ይሄኔ እኮ አስረግዟትም ሊሆን ይችላል።
ማንን?
ምን ይታወቃል?
ማንን ማለት ማንን ነው የሚያስረግዘው?
ሄርሜላን።
አሁንም እንድንፈታው ነው የመጣ ነው። በቃ
መቼም እንደማይፈታ ታውቃለህ አይደለም? እዛ ከማንም ሴት ጋር ይንዘላዘላል። ከዛ መጥቶ ሩታ ጋር የለም እንደዚህ አይነት ነገር።
እኮ አብርሃም ነው ሄርሜላን የሚያስረግዛት?
የለም። እኔ ነው ታዲያ።
በትላንትናው ዕለት እንግዲህ ሮቤል እርግጠኛ ሆኖ ሄርሜላ ከአብርሽ እንዳረገዘችና አንዳንድ ነገሮች እንደተፈጠሩ ያንን ነገር በግልጽ ተናግሮ ነበረ። እንግዲህ በዚህ ጉዳይ ላይ እጅግ በጣም ብዙ ነገሮች እየተነሱ ይገኛሉ። በተለይ እንግዲህ ሄርሜላ የምታሳያቸው ነገሮች በተለይ በትላንትናው ዕለት እንዳያችሁት ከሆነ አብርሽን ካልሳምከኝ ብላ እንግዲህ ሲስማትም እንደነበረ አይተናል። እንግዲህ ብዙ ነገሮች እንዳሉና በተለይ የደበቀችውና አልማ የመጣችው ወይም ደግሞ አቅዳ የመጣችው ትልቅ ነገር አለ። በዚህ ጉዳይ ላይ እንግዲህ ሰፋ ያለ ማብራሪያ ሰጣችኋለሁ። ስለዚህ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን፣ እጅግ በጣም መነጋገሪያ የሆነው በተለይ በትላንትናው ዕለት ሮቤል አንድ ቃል አውጥቶ ነበረ። ያም እንግዲህ ሄርሜላ ከአብርሽ አርግዛለች፣ እርግጠኛ ነኝ በዛ መንገድ ነው የማስበው ብሎ ሲናገር እንግዲህ አቤላም በተደጋጋሚ መልሶ ሲጠይቀው ሰምተናል። ሄርሜላ ናት የምታረግዘው፣ የእውነት ከአብርሽ አርግዛ ነው ምናምን ብሎ ሲጠይቃት ራሱ እንዳሾፈባት በተለይ አይተናል። ምክንያቱም እንግዲህ እሱ እርግጠኛ የሆነው ነገር እንዳለ በተለይ እንግዲህ ከዚህ በፊትም ተመልካችም አንዳንድ ሰዎችም ሲጠይቁ ነበረ። ይህንን ነገር እንደምንድን ነው የሚወስዱት? በተለይ ሄርሜላ የእውነት አርግዛ ነው ወይስ ወይም ደግሞ ምን ፈልጋ ነው አብርሽን እንግዲህ በየቀኑ የምታገኘው ጠዋትና ማታ ሁሌ ማለት ይቻላል እንግዲህ አብርሽን ሳታገኘው አድራም አታውቅም። በዚህ ጉዳይ ላይ በጣም መነጋገሪያ ሆኗል። ሰሞኑ እንግዲህ የተፈጠሩት በተለይ ሄርሜላ የምታረጋቸው ነገሮች ደግሞ እጅግ ድራማ የሆኑ ነገሮች ነው። ምክንያቱም እንግዲህ በትላንትናው ዕለት አይታችኋል ከሆነ አብርሽን ስታስጨንቀው እንደነበረ እና በስተመጨረሻም እንዲስማትም አድርጋ እንግዲህ እንደ ሳማትም አይተናል። ያ ነገር እንግዲህ በሩታ ዘንድስ እንዴት ይታያል? በተለይ በትላንትናው ዕለት ሩታ ያወራችው አንድ ነገር አለ። በፈረንጁ ዩቲዩብ ቻናል እንግዲህ ቀርባ እጅግ በጣም ብዙ ነገሮች ሲናገር ነበረ። እንግዲህ ፈረንጁ አንድ የተናገረ ነገር ውስጥ አንደኛው ሄርሜላ አብርሽን እንደምታፈቅረው እርግጠኛ ሆኖ ነው የተናገረ። እንግዲህ ይሄ ማለት እንግዲህ ያው እንደምታውቁት የሆነ ነገር እንዳለ ነው የሚያሳየው ማለት ነው። እንግዲህ የነሱ አብሮ መሆን ወይም ደግሞ እንዲታረቁ የምትፈልገው ስታስመስል ነው እንጂ ከልቧ እንዳልሆነ እንግዲህ በተለይ ሄርሜላ ይህንን ነገሮች የምታደርገው ሆን ብላ እንደሆነ ነው ለመረዳት የቻልነው። እንግዲህ ነገሮች ባልተፈለጉ መንገድ እየሄዱ እንደሆነ በደንብ ያስታውቃል። እንግዲህ ሄርሜላ ወይም ደግሞ ከሄርሜላ ጀርባ ምን አለ፣ ከዚህ በፊትስ ምን እያደረገች ነበረ? እያንዳንዱን ነገር እነግራችኋለሁ። የመጀመሪያ እንግዲህ እንደምታውቁት ሄርሜላ ማለት አሁን ዛሬ አይደለም ወደ ሚዲያ የመጣችው፣ በጣም ቆይታለች። እንግዲህ ከዚህ በፊትም በቲክቶክ አካውንቷ፣ በተለይ አሁን የምትጠቀመው ቲክቶክ account ሳይሆን ከዛ በፊት የነበረው አሁን ላይ መጠቀም ያቆመችው እንግዲህ ብዙ ነገሮችን post ስታደርግ ነበረ። በተለይ አብርሽን የተመለከተ ቪዲዮዎችን በመስራት በደንብ ነበረ የምትታወቀው። ብዙ ቪዲዮዎች ሰርታለች። በጣም በብዛት ማለት ይቻላል እንግዲህ የአብርሽን ፎቶ አድርጋ እንደምትወደው ወይም ደግሞ እንደምታፈቅረው የሚያሳይ አይነት ዘፈኖችን ከፍታ ከጀርባው እንግዲህ አንዳንድ ነገሮችን እያቀነባበረች ስትለቅ እንደነበረ በደንብ እናስታውሳለን። እንግዲህ ዛሬ የመጣ ነገር አይደለም። ይህንን ነው እንግዲህ በትላንትናው ዕለት በተለይ ፈረንጁ እርግጠኛ ሆኖ የነገራት ለሩታ ከዚህ በፊት እንግዲህ በደንብ እንደምታፈቅረው እንደምታውቀው በትላንትናው ዕለት በደንብ አድርጎ ለሩታ ሲናገር ነበረ። እንደ መፍትሄም እንግዲህ ያስቀመጠ አንድ ነገር ሩታ ወደ ቤቷ ተመልሳ ሁሉንም ነገር እንደምታስተካከል በደንብ አድርጎ ሲያስጠነቅቃት ነበረ። ምክንያቱም እንግዲህ አሁን ላይ ባለው ሁኔታ በተለይ አብርሽ የማይቀበልበት ምክንያት የለም። በተለይ አፈቅርሃለሁ ከተባለ ይቀበላል ብሎ በደንብ ቃል በቃል እንግዲህ ሲናገር ነበረ ፈረንጁ። በተቃራኒ ሁኔታ ደግሞ እንግዲህ ያው እንደምታውቁ ሩታ ምንም ፍላጎት እንደሌላት፣ ወደ ቤትም ለመመለስ ምንም ፍላጎት እንደሌላት ተናግራለች። እሱ ብቻ አይደለም እንግዲህ በስተመጨረሻ በደንብ ሲያሳምናት እንደምታስብበት፣ ወደ ቤት ለመመለስ እንደምታስብበትና ጊዜ እንደምትፈልግ ያንን ነገር እርግጠኛ ሆና ተናግራለች ማለት ነው። እንግዲህ በሌላ በኩል ደግሞ ሮቤል ነው። ሮቤል እንግዲህ ከነ አቤላ ጋር ተገናኝቶ አንዳንድ ነገሮችን ሲነጋገሩ ነበረ። ከዛም ውስጥ እንግዲህ በጣም ብዙ ሰዎችን ያስገረመ ሄርሜላ ያላረገዘችበት ምክንያት ሊኖር አይችልም፣ አርግዛ ነው የሚሆነው ብሎ እርግጠኛ ሆኖ ተናግረዋል ማለት ነው። ምክንያቱም ደግሞ ከሚያሳዩት ነገሮች ሁሉ ተነስቶ ነው ይህንን ነገር የተናገረው። አለማርገዟን በምን እርግጠኛ ትሆናላችሁ ብሎ ሁላ ጠይቋቸው ነበረ። እንግዲህ ግራ የሚያጋባ አይነት ንግግሮችን ተናግሯል። ብዙ ሰዎችም እንግዲህ ይህንን ነገር አይጠብቁም። ሄርሜላ የእውነት አርግዛ ይሆን እንዴ ብሎ አብዛኛው ደግሞ እያነሳ ይገኛል። ምክንያቱም የምታሳያቸው ነገሮች እያንዳንዱ የፍቅርም ብቻ ሳይሆን እንግዲህ ከዛም በላይ እንዳላቸው የሚያሳይ ነው ብሎ አንዳንድ ሰዎችም ሲያነሱ አይተናል። በተለይ መሀላቸው ላይ በሩታና በአብርሽ መሀል በጣም ትልቅ ክፍተት እንዲፈጠር እያደረገች ያለች አንዲት ሴት እንግዲህ ሄርሜላ ትባላለች። ብዙ ነገሮች እያደረገች ነው። በትላንትናው ዕለትም ያሳየችው አንድ ነገር አለ። በተለይ በትላንትናው ዕለት እንግዲህ አብርሽ እሷን መሳሟ በጣም በጣም ነገሮች እንዲከሩ ያደርጋል ብሎ ይታሰባል። እንግዲህ ነገሮቹ ባልተፈለጉ መንገዱ እየሄዱ ነው። በተለይ አብርሽ የሚያሳየው ነገር ከቀን በቀን ማለት ይቻላል ስሜቱ እየተቀያየረ ነው። እሷን ሲያገኛት በጣም ደስተኛ እንደሚሆንና እያንዳንዱን ነገሮች እንደሚረሳ በፊቱ እንግዲህ እንደሚያስታውቅም አይተናል። ብዙ ነገሮችን happen እያደረገ ያለው በመሀላቸው ያለው ነገር ክፍተቱ በጣም እንዲሰፋ እያደረገ ያለው እንግዲህ እነ ሮቤል ብቻ እንዳልነበሩና በተለይ ደግሞ ትልቅ ትልቅ የሚባል እንግዲህ ድርሻ እየተወነች ያለችው ሄርሜላ እንደሆነችም ያንን ነገር ለመረዳት ችለናል። ከዚህ በፊት እንግዲህ ብዙዎቻችሁ ከሮቤል ጋራ ግንኙነት ነበራት ብላችሁ በደንብ ስታወሩም እንደነበረ በደንብ እናስታውሳለን። እንግዲህ ከኪዬ ጋራ ደግሞ የጠበቀ አይነት ግንኙነት እንዳላቸው እጅግ በጣም እንደሚተዋወቁና ብዙ ነገሮችን እንደሚለዋወጡ ብዙ ማስረጃዎች እንግዲህ ከኪዬም እንደተገኘ ከዚህ በፊት ተናግረን ነበረ። እንግዲህ በትላንትናው ዕለት በተለይ እኛ በለቀቅነው ቪዲዮ በደንብ ግልጽ አድርገን ተናግረን ነበረ። ከኪያ ጋራም ያላት ግንኙነት እጅግ በጣም የሚያሳስብ ነው። ምክንያቱም እንግዲህ እሱ ከቡታጅራ ሆኖ እንግዲህ ብዙ ነገሮችን እያደረገ እንደሆነ ቡታጅራ ድረስ እንግዲህ ሄዳም እሱን እንዳገኘችና ብዙ ነገሮችም ከዚህ በፊትም እንዳቀዱ ብዙ ነገሮችን ፕሮግራም አድርጎ ወደፊት እየተጓዙ እንደሆኑ ሰምተናል። እንግዲህ በተቃራኒ ሁኔታ ደግሞ አብርሽ ይሄንን ሁሉ ነገር አልተረዳም። አይኑን ጨፍኖ እንግዲህ ቀንና ማታ ጠዋትና ማታ ሳይል እንግዲህ በየቀኑ እያገኛት የተለያዩ ቪዲዮዎችን ከእሷ ጋር እየሰራ ይገኛል። በተለይ በቲክቶክ በጣም ብዙ ቪዲዮዎች ሰርቷል። እንግዲህ አንዳንዴ እጅግ በጣም ግራ የሚያጋባ ነገር ውስጥ ይከታል ተመልካችም። ምክንያቱም እንግዲህ አብርሽን በዛ ደረጃ ተመልካች አያውቀውም። ምክንያቱም በጣም የዋህ የሆነ ቶሎ ሰውን የሚቀርብ ነው። ግን በዚህ ሁኔታ ደግሞ እጅግ በጣም የተሳሳተ ይመስለናል። ምክንያቱም እጅግ በጣም ምስጥ እንደሆነችና ብዙ ነገሮችን ይዛ እንደመጣች ሄርሜላ በተለይ እነ መቅደስም እነ ነጻነትም ያላደረጉት ነገር በጣም ከባድ ነገሮችን ልታደርግ እንደተነሳች እንግዲህ በደንብ ሰምተናል ማለት ነው። ይህንንም እንግዲህ ሮቤል እርግጠኛ ሆኖ ነው የተናገረ። እሷ ማናት፣ ምን አስቦ ነው እንደዚህ በጣም የተቀራረቡት ብሎ በደንብ ሲናገር ነበረ። እንግዲህ የሆነ ነገር ስላላቸው ነው ብሎ ጠርጥሯል። ከዛም ውስጥ እንግዲህ እንደጠረጠረው የሚያሳይ እርግዝና እንዳለ ወይም ደግሞ እንዳረገዘች ከአብርሽ እንዳረገዘች ሄርሜላ ያንን ነገር በተደጋጋሚ ሲያወራ ሰምተናል። እንግዲህ ይሄ ነገር ምን ያህል እውነት ነው የሚለውን ደግሞ ብዙዎቻችንን ያሳስባል። በተለይ በዚህ ሰዓት አብርሽ እንደዚህ አይነት ነገር ውስጥ ገብቷል ከሆነ ማንም ሰው እንግዲህ ለአብርሃም ሊቆም አይችልም። ምክንያቱም ያጠፋው ጥፋት ከባድ ስለሚሆን በተለይ ሩታ እንግዲህ እስከ መጨረሻው ድረስ ከህይወቱ እንደምትወጣና በጭራሽ አብሮ እንደማይሆኑ እርግጠኛ ልንሆን እንችላለን ማለት ነው። ስለዚህ እንግዲህ በሩታ በኩል የተፈጠሩ ነገሮች ብቻ ሳይሆኑ በተለይ በአብርሃም በኩል እየተፈጠሩ ያሉ ነገሮች ከቀን በቀን እንግዲህ እያሳሰበ እየሄደ ይገኛል። በተለይ ህይወቱን ወይም ደግሞ ከሩታ ጋራ መቀጠል የማይፈልግ ከሆነ በአጭሩ እንግዲህ ከሩታ ጋራ ያለውን ነገር አቁሞ ወደ ሌላ ሰው ወይም ደግሞ ወደ ሄርሜላ መመለስ እንደሚችል ወይም ወደ ሄርሜላ ሄዶ እንግዲህ ህይወቱን መምራት እንደሚችል በደንብ እናውቃለን። ስለዚህ እንግዲህ ያለውን ክፍተት መጀመሪያ ላይ ጨርሶ ወይም ደግሞ የተከፈተውን ፋይልም ቢሆን ዘግቶ ወደ ሌላ ነገር ቢሸጋገር የተሻለ ነው ብለን እናስባለን። ካልሆነ እንግዲህ ወደ ፍቅሩ ወይም ደግሞ የነበረውን ሁሉ ነገር እንግዲህ ለመመለስ በይቅርታም በሁሉም ነገር እንግዲህ ወደ ህይወቱ እንዲመለስ ከፍተኛ ጥረት ማድረግ አለበት ብለን እናስባለን። በተለይ እነ ሮቤል አሁን ከገቡበት ነገሩ እጅግ በጣም እየተባባሰ ሄዶ በተለይ እንግዲህ ሩታም በጭራሽ እንዳታገኘው ሊያረጉ ስለሚችሉ በዚህ ሁኔታ መረዳት እንዳለበት ለማሳሰብ እንወዳለን። እንግዲህ ነገሮቹ በዚህ ቀጥሏል። አዲስ ነገር ሲኖር ለእናንተ የምናቀርብ ይሆናል። ስለዚህ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ ጤናና ሰላም ይሁንላችሁ።